ትሰማኛለህ አንተ? ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም፣ መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ላንተ አላንስም።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትህም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱን ወሮ በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱን ቁጫጭ ሰማኝ። ወንድ ነን ካላችሁ አታውሩ። ስማ፣ ይኸውልህ አንተ ጀማሪ ወሮ በላ፣ አንተ ነባር ወሮ በላ።
ሰላም ታዳስ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። በያላችሁበት ሰላሙን ያብዛላችሁ። አጀብ ያስበላል የምናየው የምንሰማው ዳኒሻ የለቀቀው ቪዲዮ ጋር እውነት ለመናገር ዳኒን እኔ እንደዛ አልጠብቀውም ነበረ። አሁን አሁን ግን በጣም ሰብአዊነት የጎደለው የሰው ልጅ እንደ ሰው ሊከበር የሚገባው ነበር። ግን social media ላይ የዚህን ያህል ሰዎችን እኔ ዳኒ ጥጋበኛ ነኝ ብሎ ራስን ከፍ ከፍ ማድረግ ዛሬ እንደዚህ ራስህን እኔ ዳኒ ጥጋበኛ ነኝ ብለህ ያልከው ነገ የሆነች ትኩሳት ሲይዝህ ጥቅልል ብለህ ስተኛ ያን ጊዜ ታስታውሰዋለህ። ሲቀጥል አንተ የዚህን ያህል የልብ የልብ የሚሰማህ ለምንድን ነው? እውነት አንተ ትክክል ነኝ እያልክ ነው ዳኒ? አንድ ባለትዳርን ሴት ከቤቷ ሻንጣ ይዘህ የወጣኸው እኮ አንተ ነህ። ሲቀጥል ደግሞ እቤታችሁ አንተና ሜሪ ዳኒና ሜሪ እያስቀመጣችኋት ሩታን ነው። በእርግጥ አብርሽ የተመልካች ወይም የቤተሰብ ግፊት ስላለበት እንጂ ትቶ ነበረ። ምክንያቱም ሁል ጊዜ ዳኒ መለማመጥ አይሰለቻችሁም? ይበቃል፣ በቃ ቆሙ። ትዳርም ሆነ ህይወት በልመና አይቀጥልም። ድሮም ታስታውሳችሁ ቤተሰብ ፍቅርና አብርሽ የተለያዩ ጊዜ ሩታ አብርሽን አፈቅረዋለሁ ባላይ ሰዓት ላይ አብርሽ እኔ አሁን ወደ ፍቅርን መቀበል የሩታን ፍቅር አልፈልግም ብሎ ሲላት በሰው ግፊት ነው እዚህ የደረሰችው። ተቀበላት፣ የቤተሰብ ግፊት አብርሽን ሲቆጡት፣ audience ም ደግሞ ተው ሩታ ከሄደች በኋላ ይቆጭሃል እያሉ በሰው ግፊት ስለሆነ ነው አሁን ትዳራቸው በጣም በቋፍ ነው ያለው። በቃ እንዴት ነው የሆነ ዛፍ አዘንብሎ መገደፊያ ባላ እንደሚያስፈልገው ልክ እንደዛ ነው የቆመው የአብርሽና የሩታ ትዳር ብዬ የማስበው እኔ በእኔ አመለካከት ማለት ነው። ምክንያቱም መሰረት ይዞ አይደለም ያደገው፣ አምነውበት አይደለም፣ በግፊት የሆነ ነገር ነው። ነገም ዛሬም ቢታረቁ በግፊት የሆነ ነገር ነገም መፍረሱ አይቀርም። እነሱ ያልወሰኑበት እነሱ ያላመኑበት ህይወት ህይወት ሆኖ ሊቀጥል አይችልም። ምክንያቱም የድሮ ፍቅረኛው የልጅነት ጓደኛው ከፍቅር ጋር ተጣላ ማለት ሰዎች ሲዝም አስቡት፣ imagine አንድ ሰው break እኮ ያደርጋል። ከድሮ ፍቅረኛችሁ ጋር ስትጣሉ ወደው ነው እንደ ሌላ ፍቅር የምታወሩት? አውርታችሁ ተጀናጅናችሁ በ text ም ከሆነ text ተጻጽፋችሁ ከ text ደግሞ በ voice ከ voice ወደ መደዋወል ከመደዋወል video call ተያይታችሁ ሀሳባችሁና ተገናኝቶ ከሆነ በአነጋገር በአመለካከት የምትመቻችሁ ሴት ስትሆን ነው okay ይችን ለፍቅር ጥያቄ ባቀርብላት ወይም ወንዱም ደግሞ ለፍቅር ለትዳር የምትሆነ ሴት ነው ብሎ እነሱ እኮ በግፊት ነው ያሉት። አብርሽ አልቀበልም ሲሉ በአብርሽ ወገን ያሉት ጓደኞቹ፣ ቤተሰቦቹ ሩታ ስታለቅስ እያለቀሰች ነው የሴት ልጅ እንባ ትላለች። አሁንም እኮ ያሉት በግፊት ነው። በቃ ተዋቸው፣ ተዋቸው ይኑሩበት፣ አለቀ። በአብርሽም በኩል ያሉት በሩታም ያሉት እንግዲህ ከእንግዲህ በኋላ እጃችሁን አንሱ። ምክንያቱም እዚህ ጋ የአብርሽን ቤተሰብ የሩታን ቤተሰብ መወሰን አትችሉም። መወሰንና መወሰን የሚችሉት አብርሽና ሩታ ብቻ ናቸው። ምክንያቱም ህይወትን የሚኖሩት እነሱ ስለሆኑ ባለቤቶቹ አብርሽና ሩታ ስለሆኑ መወሰን የሚችሉት ሁለቱ ብቻ ናቸው። ስለዚህ ለሁለቱ ተውት። ነገሮችን ፈታው በሰላም መለያየትም የሚችሉት እነሱ ናቸው። ነገሮችን ፈታው በሰላም መኖር የሚችሉት አብርሽና ሩታ ብቻ ናቸው። ጭራሽ ጸብ እየፈጠራችሁ ቦክስ፣ ድብድብ እየፈጠራችሁ መጣችሁ ማለት ነው። ጭራሽ በቃ ሰብአዊነት የሌለው ትናንት የመጣኸው አንተ ተከታዩ ነባሩ እየተባባለ መምጣት የሰው ልጅ ክብር ለመነጋገርም ሆነ ችግሮቹን ለመፍታት ስነ ስርዓት ያስፈልጋል። ጽጌ ምን ታርግ ዳኒ? አንተ ሲጀመር ለሴት ልጅ ክብር ቢኖርህ ጽጌ የ12 ዓመት ጓደኛ እዚህ ደረጃ ላይ እንድትደርሱ ሁለታችሁም ተጋግዛችሁ social media ላይ በጣም ተወዳጅ ናችሁ፣ በጣም ታዋቂ ናችሁ። ዳኒና ጽጌ ለጽጌ ክብር ይህ አይገባትም ነበር። ለጽጌ መልስ ይህ አይገባትም ነበር። እንደ ሴትነቷ እንኳን አላከበርካትም። እንደማታውቃት ሴት እንኳን ሴት በመሆኗ ልታከብራት ትችል ነበር። ዳኒ ግን ሩታ ራሱ ሂጂ ውጪ እየተባለች ሂጂ እየተባለች እዛ ቤት መቆየቷ ምን እንዳደነዘዛት አላውቅም። ተራሷ ጋርም አይደለችም። ሩታ ከራስሽ ጋር እንድትሆኚ የሆነ ሳይኮሎጂ ነገር በቪዲዮ search አድርገሽ ጉግል ላይ ስለ ሳይኮሎጂ ስታይ ወደ ራስሽ ትመልሻለሽ። ከዛ በኋላ ራስሽ በራስሽ መወሰን ትችያለሽ። የምታደርጊውን፣ የምትኖሪውን፣ የምትቀጥዪውን ህይወት ማቆምም ካለብሽ እዛ ጋር ታቆሚያለሽ። መቼምና መቼም ደግሞ በራስሽ የወሰንሽው ውሳኔ መቼም ሊጸጽትሽ አይችልም። አሁን ግን እየተመራሽ ያለሽው በሰዎች ነው፣ በወሬ በእይታ ዝም ብሎ በማየት በሚወራ በሚሉሽ። አንቺ አንዲትም ነገር ግማሽ ሰከንድ ቆመሽ በራስሽ የወሰንሽው ነገር የለም። ለምንድን ነው ራስሽን የምትጎጂው? ለምን በፍቅር የጎዳሽን ሰው እኮ ከሱ በልጠሽ መገኘት እንጂ ማለቃቀስ፣ ራስ ላይ የሆነ ችግር መፍጠር፣ በረኪና ጠጥቶ ራስ መጥፋት። ኧረ እባክሽ አንቺም ራስሽን ነው እንጂ የምትጎጂው የአብርሽም ሆነ የሌላውም ሰው ህይወት ይቀጥላል። ግን አንቺ ለራስሽ በልጅነትሽ፣ በወጣትነትሽ፣ በሴትነትሽ ተጎዳሽ። ለራስሽ ብቻ እዘኝለት ማለት ነው። ሌላው ህይወቱን ይቀጥላል። አትሞኝ ሩታዬ፣ እኔ እህትሽ እንደ እህት ነው የምመክርሽ። የሚጠቅምሽን ነገሮች ላይ ትኩረት አድርጊ። በተለይ አሁን ላይ ብዙ ጥያቄዎች ጭንቅላትሽ ውስጥ ስላሉ ሳይኮሎጂዎች ከቻልሽ ሄደሽ ካልቻልሽ ደግሞ በስልክሽ ስለ ሳይኮሎጂ መማርና ወደ ራስሽ መመለስ የሚያረጋጋሽ ነገር ያስፈልጋል። ብትቺ መንፈሳዊ ቦታ ላይ ጸጥ ያለ ቦታ ላይ ብትሄጂ በጣም ጥሩ የተመረጠ ነገር ግን ይሄ ከዚህ ተትርምስምሱ ህይወት ወጥተሽ ጭር ያለ ቦታ ሄደሽ ራስሽን የሚያረጋጋሽ ቦታ ራስሽን ለማወቅ ሞክሪ። አሁን ሁሉም ሰው ከጎንሽ የቆመ ነገ ሁሉም ትቶሽ ይሄዳል። አንቺ ብቻ ነሽ የምትቀሪ። ይሄንን መቼም ቢሆን ማየት አለብሽ። ሌሎቹ ዳኒን የምትሳደቡ፣ አብርሽን የምትሳደቡ እንዲሁም ደግሞ ተገቢ ያልሆኑ ፎቶ የምትዘቀዘቁ ከዚህ ድርጊታችሁ ብትቆጠቡ ብዬ አሳስባለሁ። ሰላሙን ያብዛልን። መልካም ቀን።